በምስል የምታዩት ሪባታ ትባላለች። የ10ኛ ክፍል ተማሪ ናት። Okay፣ ይሄ ገዳዩ ነው። ያው የአንድ ቀን ባሏ እንበለው። ሐሙስ ለታ ኒካ አሰሩ፣ ጁማ ለታ ይዟት ወደ ቤቱ ሄደ። የሰርጓ ሌሊት ሁለት እጁን ማህፀኗ አስከቶ፣ ሆድ ዕቃዋን አውጥቶ ገንጥሎ፣ ልቧን አውጥቶ በዚህ አይነት አሰቃቂ ግድያ ገድሏታል። ከዛም የሆነ ሰው መጣ፣ ምንም እንዳልተፈጠረ ወደ ፖሊስ ጣቢያ ይዞት ሄደ። የወንድሟ ጓደኛ ነው። 2 ዓመት ከወንድሟ ጋር አንድ ቤት ውስጥ ኑሯል። ጠጥቷል፣ በልቷል። ወንድምየው ለእህቴ ከአንተ የተሻለ ሰው አላገኝም ብሎ ጠየቃት፣ እሷ እንድታገባው። መጀመሪያ ላይ ፈቃደኛ አልነበረችም። እኔ ከአንደኛው ወንድምየው እንደሰማሁት ፈቃደኛ አልነበረችም። ወደ ገጠር ሄደች። በኋላ እንደገና ደውሎ አናገራት። እሺ ብላ ተመለሰች። ተስማማች ማለት ነው። ከዛ በኋላ እንግዲህ አባትየውም ኒካህ አሰሩላት ለእህታችሁ ብሎ ስልክ ደወሉ። አንደኛው ሰርላት አለው። ኒካህ አሰራላት ከዚህ አረመኔ ጋር። ጁማ ዕለት ይዞት ወደ ቤቱ ሲገባ በዚህ አይነት መንገድ ገደላት። እንግዲህ ሁለት እጁን ማህፀኗ አስከቶ፣ በማህፀኗ ሆድ ዕቃዋን አውጥቶ፣ ልቧን አውጥቶ ገሏት። ከዛ ቀጥታ የሆነ ሰው መጥቶ ወደ ፖሊስ ጣቢያ ይዞት ሄደ። አንደኛው ወንድምየው ደግሞ እንድታገባ አልፈለገም፣ ፈቃደኛ አልነበረም። ከዛ እሱ ተደወለለት፣ እህት አሟታል ና ሲባል ሄዶ እህቱን ሲያይ በዚህ አይነት መንገድ አገኛት። እሱን ገብቶ ጓዳ ሲፈልገው አጥቶታል። የለም በወቅቱ። የታለ ብሎ ሲጠይቅ ፖሊስ ይዞት ሄደዋል። አልሙሂም ይመጣል ወንድምየው። አባቷም ያው ስልክ አናግረነው ነበር። ኢንሻላህ አባትየው ትናንትና ማውራት አልቻሉም። ዛሬ ከመጡ እናስገባቸዋለን። ሰላም አለይኩም። ሙቤ ነኝ። አማን ነው። Okay፣ live ገብቻለሁ። ትመጣለህ? አዎ እኮ በርገና ነገሯ እየጠበቅኩት ነው። 8 ሰዓት እኮ ብዬው ነበር።
እና እባካችሁ እዚህ ቤት እቺ ልጅ እየጮኸች ነው ትላለች። አጠገብ ላይ ሰው ቁጭ ብሎ የሚቅመውን ሰው ማለት ነው፣ ቤተሰቡን በአንዱ ክፍል ላይ ያለውን ሰው ብላ ስትናገር፣ ምንድን ነው አንቺ አታውቂም እንዴ? ሴት ልጅ የመጀመሪያ ስታገባ እኮ ትጮዋለች። አይ ይሄ ነገር ከዛ ለየት ያለ ነው ይሄ ነገር ስል እነዚህ እንደዚህ ብሎ ይሸኟታል። በቃ የሰርጓ ማታ ስለሆነ ነገሩ እንደዛ ነው ብሎ ነው ያሰቡት እንጂ ይቺ ልጅ ይሄ ነገር ይደርስባታል ብሎ በማንም ሰው ያስበው ሰው አልነበረም። እና ይቺ ልጅ ምን ያደርጋል? ማህፀኗን ቀዶ ሁለት እጁን ሆዷ ውስጥ አስገብቶ የሆድ እቃዋ ሳይቀር ልቧ ሳይቀር ጎትቶ አውጥቶ አሰቃይቶ ነው የገደላት። ምንም ብታጠፋ እች ሴት ልጅ አቅም የላትም፣ ንጽህና የላትም ካለ ለቤተሰቡ ማስተላለፍ አለ። በእኛ በሀላባም ሴራም ቢሆን።
ሰላም ሰላም፣ ውድና የተከበራችሁ የአዜቴ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? ይህን ቪዲዮ ሲጀምሩ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ለምታበረታቱኝም ከልብ አመሰግናለሁ። ክበሩልኝ። እንኳን ደስ አላችሁ እልል ብዬ ነው መገባ ዛሬ ላይ ማለት ነው። መግቢያ ላይ እንደሰማችሁት ይቺ ሪባታ የምትባለው እህታችን እንግዲህ ሐሙስ ዕለት አግብቶ አርብ ዕለት በድንግል አይደለሽም በማለት የ18 ዓመት ህፃን የ10 ዓመት የ10ኛ ክፍል ተማሪ የሆነችው ሪባታን ማለት ነው በአሰቃቂ ሁኔታ የገደለው አረመኔ እንበለው ወንድማችን ማለት አንችልም ማለት ነው እንዲህ አይነቱን እና የገደለው ይሄ አረመኔ ጤንዚዛ ማለት ነው። እንግዲህ ዛሬ ላይ የሞት ፍርድ ተፈርዶበታል ማለት ነው። እንኳን ደስ አላችሁ፣ እግዚአብሔር ይመስገን። በጣም ደስ ብሎኛል ማለት ነው። እንዴት አገዳደሉን እንግዲህ ከአንደበት ሰምታችኋል ማለት ነው። ከሙቤም አንደበት ከወንድማቸው እንደሰማው ከሙቤም ሰምታችኋል። እንዲሁም ሲቀጥል ደግሞ አንድ ደግሞ የልጅቷ ጓደኛ የሆነች ጎረቤት የሆነች የሰፈር ሰው እሷም ሙቤ ጋር መታ መስክራለች። አጠር አድርጌን ያስገባውላችሁ በፊት ለቅቄዋለሁ። ገብታችሁ እዛ ጋር ማዳመጥ ትችላላችሁ ብዙውን ማለት ነው። እና ምንድን ነው የሆነው እንግዲህ ይሄ ሰውዬ ማለት ነው ኡስታዝ ነው፣ አስቀሪ ነው፣ ቁርአን ያስቀራቸዋል። ከወንድሟ ጋር 2 አመት አንድ ቤት ኑረዋሉ። እሷም እያበሰለች እየጋገረች እያበላቻቸው ከገጠር ወደ ከተማ ተከራይተው አንድ ቤት ውስጥ ለ2 አመት እየኖሩ ናቸው። እህትህን ላግባ ብሎ ወንድምየውን ሲጠይቅ ወንድምየውም እሺ ከአንተ የተሻለ ሰው ሌላ ሰው እንግዲህ ለእህቴ ትዳር አይሆናትም ብሎ አንድ ወንድም ይፈቅዳል ማለት ነው። እሺ አግባት ይለዋል። በዚህም እሺ ይልና ይስማማሉ ማለት ነው። ከዛም ኒካ ይታሰራል። ለአባት ይደወላል። አባት እሺ ይላል። ልጅቷ አላገባም ካለች በኋላ ያው መግደርደር ያለ ስለሆነ ከዛ በኋላ እሺ ትላለች፣ ፍቃደኛ ትሆናለች። ይድሯታል ማለት ነው። ሐሙስ ዕለት ይዟት ገባ። ከዛም አብረው እንግዲህ ያው የሰርግ ዕለት ያለ ነው የጫጉላ ክላሳቸው እንደገቡ ማለት ነው። ልጅቷ በጣም ትጮሃለች ትጮሃለች። ሌሎቹ እዛ ሰርጉ ቤት ማለት ነው ይጨፈራል። እንግዲህ እንደሰማነው ልጅቷ እንዳወራችሁ ማለት ነው እቺ ጎረቤቷ። ከዛን አንዷ ከጎረቤት ሰማና መታ፣ ኧረ እባካችሁ እዚህ ቤት ልጅ በጣም እየጮኸች ነው፣ ሻዳ እያደረገች ነው እና ድረሱልኝ እያለች ነው፣ ባካችሁ ግቡና እንያት ሲሉ፣ ሂጂ አንቺ ደግሞ ሴት ልጅ እኮ የመጀመሪያዋ ሲሆን ሲጀመር እንደዚህ ነው ትጮኻለች። ስለዚህ ድንግልናዋን እየወሰደ ነው ብለው ነው ማለት ነው እነሱ። እና ዝም በይ አንቺ ደግሞ ብለው ጎረቤቱ አረ እንደዛ አይደለም በጣም ነው የምትጮኸው ሻዳ እያደረገች ነው ግቡና ይዋት ብላ ብትከራከር ጎረቤት እምቢ ብለው እሱ ይገላታል። እዚህ ደግሞ ይጨፈራል። ቤት ዘመዱ እየጨፈሩ እየቃሙ እየበሉ እየጠጡ ማለት ነው። ከዚህ መኝታ ቤት ነው ልጅቷ እንደዛ እየጮኸች አይ ድንግልናዋ እየተወሰደ ነው ብለው ችላ ብለው እምቢ ይላሉ ማለት ነው። ከዛም በኋላ እራሱ በር ከፍቶ ውጥት ሲል ጊዜ ወጥቶ እጁን ታጠበና ገድያት አለው መሰለኝ እስኪ ግቡና እዩዋት ነው ያለ ማለት ነው። ከዛም ሲገቡ ቢላ የለ ምን የለ እንዳለ ማህፀኗን በሁለት እጁ ፍልቅቅ አድርጎ ገብቶ ድንግል አይደለሽም በማለት እንግዲህ እንደሰማችሁት እኔ እዚህ ጋር መድገም አልፈልግም ማለት ነው። ያሳቅቃል። ይሄን ሞት ዝም ብሎ የሞት ፍርድ ዝም ብሎ ሳይሆን ለዚህ ሰውዬ እሷን እንዳሳቀቀ አሰቃቂ የሞት ፍርድ መሆን አለበት እና የሞት ፍርድ ተፈርዶበታል እንግዲህ በትላንትናው ዕለት ማለት ነው በአላባ ዞን ማለት ነው ይሄ ሰውዬ። እና በጣም አረመኔ እና ስንቶቻቸው ናቸው እንግዲህ እንደዚህ አይነት ወንዶች ባሉበት ነው ሀብታሙ። እኛ ለሀብታሙ እኮ አብረን የቆምነው አብረን የምንለው ሀብታሙ ለማያውቃት ገና በሽተኛ ሆና ላገኛት ሴት ኩላሊቱን ሰጥቶ እንደዚህም አይነት ወንድ አለ። ወንዶች አረመኔ ናቸው ብለን ደምድመን ማለት ነው በተቀመጥንበት ሰዓት ላይ ሀብታሙን እንደዚህ ስናይ ማለት ነው እንደ ሪባታ ባል አይነቱ እንደ ሊዲያ ባል አይነቱ ብዙ በፍቅረኛና በባሎቻቸው የተገደሉ እንግዲህ ያሉበት ሰዓት ላይ ሀብታሙ ሰው ሆኖ ሲገኝ ነው ለሀብታሙ ሁላችንም እያልን እየጮህን ያለ ነው። ለምን እኛ በቃ ወንድ የለም ሰው የለም ብለናል። እውነቴን ነው የምላችሁ። እኔ ይኸው 20 ቤት አላገባው ምን አላልኩ፣ እድሜ እየሄደ ነው። አስቡት። በቃ 30 ከገባው ማንም አይፈልገኝም። ሴት ልጅ 30 ከሞላች ፊቷ ሁሉ የልጅነት ወዟ ሁሉ ይመጠጣል። ይሄ ማሩፍ ነው ታውቃላችሁ ሁላችሁም። እውነቴን ነው የምላችሁ። ለምንድን ነው ያላገባሽው ካላችሁ ሁሉም ውሸታም ናቸው። ይመጣሉ ይሄዳሉ፣ ይመጣሉ ይሄዳሉ። ያኔ ገና በስልክ ራሱ ስታወሯቸው ጥሩ ሆነው አይታዩም፣ አይገኙላችሁም ማለት ነው። እና እንደዚህ አይነት ወንዶች አጭበርባሪ ወንድ በሞላበት፣ ነፍሰ በላ ወንድ በሞላበት ሀብታሙ ወንድ ሆኖ ሲገኝ ሁላችንም ልንደሰትና ልናመሰግነው እንችላለን። ሲቀጥል ደግሞ ይሄ ሰውዬ እሰይ የሞት ፍርድ በመፈረዱ በጣም ደስ ብሎኛል። ግን የሄቨን ገዳይ ለምን ዝም ተባለ? እነዚህ በአጭር ባጭር ጊዜ ፍርድ እየተሰጣቸው ማለት ነው። ሲቀጥል ደግሞ የሊዲያ ገዳይስ የት ገባ? እና የሊዲያም ገዳይ የሞት ፍርድ እንዲፈረድበት ሊዲያም እህታችን አይኗን አውጥቶ ማጅራቷን መጥቶ የእሷም አሰቃቂ ሁኔታ ቤተሰብ ወጥተው ተናግረዋሉ። ሊዲያ እንዴት እንደተገደለች የሊዲያን አሟሟት ሁላችንም ሰምተናል። የረባቴ አሟሟትና የሊዲያ አሟሟት በጣም ዘግናኝ ነው። በገዛ ባሎቻቸው ሙሽሮቹ ሁለቱ ሙሽሮች ህይወት አልፈዋል። ስለዚህ ፍትህ ለሊዲያ፣ ለረባቴ ፍትህ አግኝታለች። እናመሰግናለን። እንኳን ደስ አላችሁ ሁላችሁም። ይሄን ቪዲዮ መቼም ታስታውሱታላችሁ ብዬ ነው ፊት ላይ አስቀድሜ ያመጣውኝ እና እችንም ረባቲንም ማታቋት የላችሁም። ሁላችንም ያነባንበት ነበረ። ዛሬም ደግሞ ለሊዲያ ፍትህ እንላለን። የሊዲያ ገዳይም የሞት ፍርድ እንዲፈረድበት ሁላችንም ፍትህ ለሊዲያ ፍትህ ለሄቨን እንላለን እና የሄቨን ገዳይስ ምን አለ አዲስ ነገር ይኖራል? ሰሞኑን አመጣላችኋለሁ። የሰማሁት አዳዲስ ነገር አለ ስለ ሄቨን ጉዳይ ማለት ነው።
እውነት ከሆነ እያረጋገጥኩ ነው፣ ይዤላችሁ እመጣለሁ። በጣም ያሳዝናል። አሁን ግን የመጣሁበትን የሪባቲንና ለረባቲ ነፍሷን በአጸደ ገነት ያድርገው ይችን ሕፃን። ለዚህ አረመኔ ደግሞ የሞት ፍርዱ ዝም ብሎ ሳይሆን በአደባባይ ተሰቃይቶ መገደል እንዳለበት ሁላችንም መጮህ አለብን። ይሄ ከባህላችን ከሁላችንም ከምንም ነገር የጸዳ አሟሟት ነው የሞተችው። ተሰምቶ ታይቶ ማይታወቅ ድንግል አይደለሽም ብሎ በማህፀን ገብቶ ማህፀኗን ፍልቅቅ አድርጎ ልቧን፣ ጉበቷን፣ ሆዲቃዋን ወደ መሬት ዝርግፍ አድርጎ፣ እኔ እዚህ ጋር ብናገር አንቺ ውሸታም ትሉኝ ይሆናል። ከወንድምየው አንደበትና ከሙቤ እንዲሁም ከጎረቤቷ መጀመሪያ ላይ ሰምታችኋል ማለት ነው። ለምንድን ነው አንዳንዴ የሆነ ነገር ስናወራ ኧረ በስመ አብ እንደዚህ የሚያደርግ የለም ውሸታም ትላላችሁ። በቀደም ለታ የለቀኩትን ቪዲዮስ አይታችኋል። የአክስቷ ልጅ አሁን እኮ ተጨካክነናል ወገን፣ ወዴት እየሄድን እንደሆነ አላቅም። ኢትዮጵያን ምን እየሆን እንደሆነ ማለት አንዴ በዘር አንዴ በሃይማኖት እያልን እኛ ውሸታችንን እየቀባጠርን፣ ግን ዛሬ ደግሞ እንግዲህ ይሄንን የእንትናንም አሟሟት አይታችኋል። የዚች ማን ኃይሌ ናት? በእናታችሁ በቀደም ቪዲዮ የለቀኩትን ቆራርጧት እግሯን እጇን ምኗን ቆራርጦ የወንድሟ ልጅ አክስቱን ከፍሪጅ ውስጥ አስገብተ ብላ ባለችው ነው እንግዲህ share አድርጌዋለሁ። እስኪ ገብታችሁ እዩት ማለት ነው። ይሄንም አሟሟት እና በጣም አሰቃቂ ሁኔታ ጨካኝ ሆነናል። ኢትዮጵያን ልቦና ይስጠን ነው ምለው። ፍትህ ለሊዲያ፣ ፍትህ ለሊዲያ። የሊዲያም ሌላውን እመጣበታለሁ። የሊዲያም ገዳይ ማለት ነው። የሊዲያም ገዳይ የሞት ፍርድ መፈረድ አለበት። አንፋታ። ፍትህ ለሊዲያ። ልክ እንደ ረባቴ እንደ ጮህ ነው ለሊዲያም ሁላችሁም ጩሁ። የረባቴ ተመልሶልናል። የሞት ፍርድ ተፈርዶበታል። እግዚአብሔር ይመስገን፣ እናመሰግናለን። ለረባቴ ቤተሰቦች እንኳን ደስ አላችሁ። ቢያንስ መልስ ተሰጥቷችኋል ብለን እናስባለን። ፍትህ ለሊዲያ። ለሊዲያ ግን መልስ አላገኘችም። ፍትህ ለሊዲያ። ለሊዲያ የሊዲያን ባል መሰቀል መገደል አለበት በአደባባይ። ፍትህ ለእህታችን ሊዲያ። በአሰቃቂ ሁኔታ ለሚሞቱ እህቶቻችን ፍትህ እንበል። ሁላችንም ኃላፊነት ይገባናል። ሴቶችዬ ትውልድን እንታደግ፣ ሁላችንም በአንድነት እንቁም እላችኋለሁ። ወዳችኋለሁ። Like፣ share፣ subscribe ማድረግ አትርሱ። Bye።